የዛሬ የፎርማጊ cheese አሰራር ይሄ ይመስላል። እንግዲህ እንደምትወዱት ተስፋ አደርጋለሁ። አሰራሩ አብረን እናያለን። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የምንሰራው ይሄንን ነው፣ ፎርማጊ cheese ይህንን ነው የምንሰራው ማለት ነው። ያው 2 ደቂቃ ነው የምቀቅለው። በፈላ ውሃ ጨው አድርጌ ቀቅለዋለሁ። ከዛ በኋላ የሚያስፈልገኝ ትንሽ ቆንዶ በርበሬ፣ ትንሽ ጨው፣ 2 ፍሬ ነጭ ሽንኩርት፣ 2 የሾርባ ማንኪያ parmesan powder፣ አንድ ትልቁ ማንኪያ ዱቄት፣ እንደዚሁ አንድ ትልቁ ማንኪያ ቅቤ፣ እዚህ ጋር ደግሞ ሽንኩርት powder አለ፣ ሪሃን አለ፣ እንደገናም ደግሞ oregano አለ፣ ሳልሳ አለ። እዚህ ጋር ደግሞ زعتر አለ፣ እዚህ ጋር mustard አለ ማለት ነው። Mustard እና አሰራሩ አብረን እናያለን። እንዲህ መልክ ፈልተዋል። አሁን ጨው እንጨምራለን። እዛ ክድን አድርገን ፍልት ሲል ውሃችን በዚህ መልኩ ፈልተዋል። ውሃ ማነስ የለበትም፣ እንትን እንዳይጣበቅ ማለት ነው። ያው ለ2 ደቂቃ ብቻ ነው የምናበስለው። 2 ደቂቃው ጨርሷል። አሁን ደግሞ አጠለዋለሁ። አሁን አንድ ማንኪያ ቅቤ እናደርጋለን። ብቻ እንደዚህ ሲቀልጥ ነጭ ሽንኩርት እንጨምራለን። የቅድም 2 ፍሬ ነጭ ሽንኩርት፣ ነጭ ሽንኩርቱ መጠበስ የለበትም። ከተጠበሰ ሽታው ስለሚወጣ ከዛ በኋላ ዱቄቱን ትንሽ ጥብስ ማለት ስላለበት እንዲህ ተጠብሷል። አሁን እዚህ ጋር ውሃ አለኝ፣ ሙሉውን አልጨምርም። ትንሽ ከወፈረ እያየሁ አሁንም ያስፈልገኛል። ዱቄቱ ውሃ የሚወስድ ነው እና አሁን አንድ ኩባያ ከግማሽ ውሃ ተጠቅሜያለሁ ማለት ነው። ያው ዱቄቱ ይወስነዋል የውሃው መጠን። ከዛ አሁን ሳልሳ አደርጋለሁ። ይኸው አንድ ማንኪያ ሳልሳ፣ አንድ ማንኪያ mustard፣ አንድ የሾርባ ማንኪያ ሳልሳ፣ አንድ የሾርባ ማንኪያ mustard ይህን የሚመስል color ሰጥቶናል ማለት ነው። እንደምታዩ color ኡ ያምራል። አሁን ደግሞ ግማሽ የሻይ ማንኪያ ሽንኩርት powder፣ ግማሽ የሻይ ማንኪያ oregano፣ ግማሽ የሻይ ማንኪያ ሪሃን፣ ግማሽ የሻይ ማንኪያ زعتر።
ከዛ ደግሞ እዚህ ጋር ቅድም ነግራችኋለሁ፣ 2 ትልቁ ማንኪያ parmesan powder፣ ትንሽ ቁንዶ በርበሬ እና ትንሽ ጨው። እናንተ ደግሞ እንደተመቻችሁ መስራት ትችላላችሁ። ቅመሞቹ ያላችሁን መጠቀም ትችላላችሁ ማለት ነው። እኔ ስላሉኝ ነው የተጠቀምኩት። ጨውን መመጠን ትችላላችሁ፣ ያው እንደየቤታችሁ ጨው ፍላጎት ማለት ነው። ክሬማችን በዚህ መልኩ ተዘጋጅቷል። ጨርሼለታለሁ። አሁን እጨምረዋለሁ። ያው ይሄ 1 ኪሎ ነው፣ ግማሽ ኪሎ sorry፣ ሩብ ሩብ ኪሎ ግማሽ ኪሎ ነው። እንዳይጣበቅብን ሶሱ ትንሽ መብዛት አለበት ማለት ነው። እና ይሄ ይመስላል የዛሬ ምግባችን። ይሄው በዚህ መልኩ ሰርተን ጨርሰናል። አሁን ደግሞ ከላይ ትንሽ parmesan በተን እናደርግበታለን። እንዴት አያችሁት? ከወደዳችሁት አስተያየታችሁ like፣ share ኣችሁ እፈልጋለሁ ማለት ነው። ስለነበረኝ ጊዜ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም።